አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የስልጤ ቲቪ ዩቱብ ቻናል ተከታታዮቻችን፣ እንደሚታወቀው ከዚህ በቀደም ስለ ስልጤ ሕዝብ ማንነት ማወቅ ይፈልጋሉ ብለን ጥያቄ አቅርበን ነበረ ዩቱብ ቻናላችን ላይ community post ላይ። እናንተም ከስር comment ቦታ ላይ በመግባት አዎ እንፈልጋለን ስላላችሁን እኛም ለእናንተ በዚህ መልኩ አዘጋጅተንላችኋል። የስልጤ ሕዝብ ከደቡብ አረቢያ መጥተው ኢትዮጵያን ከመሰረቱትና ከገነቡት የሴም ቋንቋ ቤተሰቦችና ማህበረሰቦች አንዱ ነው። ከስልጤ ሕዝብ የዘር ሐረግ ምንጮችና መሰረቶች ከሆኑት አንዱ ጥንታዊ የሃርላ ሕዝብ ነው። ይህ ሕዝብ ከደቡብ አረቢያ ወደ ሰሜን ምስራቅ አፍሪካ ክፍለ አህጉር በመምጣት የኢትዮጵያን ጥንታዊ መንግስትና ስልጣኔ ከመሰረቱት የሴም ቋንቋ ቤተሰቦች አንዱ እንደሆነ ስለ ሕዝቡ የተጻፉ ሰነዶችና ትውፊታዊ መረጃዎች ያረጋግጣሉ። ሀርላ ወደ መሃል ደቡብና ምስራቅ ኢትዮጵያ በመስፋፋት በተለይም በደቡብ ሸዋ፣ በአርሲና በሐረርጌ በእንስሳት እርባታ፣ በእርሻና በዕደ ጥበብ ተግባራት የተሰማራ ህዝብ ነበር። ሀርላ እስልምናን በግንባር ቀደምትነት ከተቀበሉት የዓለም ህዝቦች አንዱ ሲሆን በኢትዮጵያ ብቻ ሳይሆን በመላው አፍሪካም ጭምር የመጀመሪያ የሆነው የሸዋ እስላማዊ ስልጣኔ የተመሰረተውም በዚህ ህዝብ ምድር ነበር። እስልምና ከመምጣቱ በአካባቢው ከመሰበኩና ከመስፋፋቱ በፊት የሀርላ ህዝብ ባህላዊ እምነት የሚከተልና ጣዖት የሚያመልክ ነበር። ከሰባተኛው ምዕተ ዓመት ሁለተኛ አጋማሽ ጀምሮ በዛይላ የንግድ በርና መንገድ ወደ ደቡብ መሃልና ምስራቅ ኢትዮጵያ በመጡ ሙስሊም የአረብ ነገዶችና አስተማሪዎች አማካኝነት እስልምና ወደ ሀርላ ምድር ገባ። በአጭር ጊዜም በመላው መሃልና ደቡብ ምስራቅ ኢትዮጵያ ተስፋፋ። በ896 ከመካ በመጡና የቁረሽ አረብ ነገድ የሆኑ የማህዙመይት ነገዶች አማካኝነት በኢትዮጵያ የመጀመሪያው ስልጣኔት በሀርላ ምድር ተመሰረተ። ስልጣኔቱ ከ890 እስከ 1285 ለ400 ዓመታት ከቆየ በኋላ ሐሽማይት በሚባሉ የአረብ ነጋዴዎች ተገልብጦ የይፋት ስልጣኔት ተተካ። የይፋት ስልጣኔት የመሰረቱት የዋለስማ ሰርወ መንግስት አካላትና አባላት እስልምናን ለማስፋፋትና ለማስተማር ከደቡብ አረቢያ በዘመኑ የባህር በርና የንግድ መስመር በነበረው በዜላ በር በኩል ከ1100 እስከ 1270 ወደ ጀበርቲ ተብሎ በሚጠራው አካባቢ ሰፍረው እስልምናን ሲያስተምሩ ቆይተዋል። ከጊዜ በኋላ ወደ መሃል ሀገር በመምጣት በሸዋ ስልጣኔት ግዛት ውስጥ በሀርላ ምድር የሰፈሩ ሲሆን በሂደትም በኡመር ዋልስማ መሪነት በማህዙመይት ነገድ ይመራ የነበረውን እስላማዊ መንግስት ገልብጠው የራሳቸውን የዋልስማ ስልጣኔት በ1285 መሰረቱ። የዋልስማ ስልጣኔት ተመስርቶ ብዙም ሳይቆይ በ1270 ስልጣን ላይ በወጡት የሰለሞናዊ አጼዎች ባካሄዱበት ዘመቻ ለሁለት ተካፈለ። የሰለሞናዊ አጼዎች ስልጣን እንደያዙ የመጀመሪያ ተግባራቸው በመሃል ደቡብና ምስራቅ ኢትዮጵያ በተለይም የሸዋን እስላማዊ ስልጣኔት ለማስከበር ዘመቻ ማድረግ ሆነ። አዲስ የነበሩትና የማህዙመይትን ሰርወ መንግስት ገልብጠው ስልጣን ላይ የወጡት የዋልስማ ሱልጣኖች ይህን ወረራ መቋቋምና መከላከል አልቻሉም። የሸዋ ስልጣኔትና የሀርላ ህዝብ በሰሜን አጼዎች በተከፈተበት ጦርነትና ጫና በመገፋት ወደ ደቡብ አፈግፍጎ ለሁለት ተካፈለ። ወደ ምስራቅ የተከፈለው የሀርላ ህዝብና መንግስት አዲሱን የይፋትን ስልጣኔት መስርቶ ወደ ሐረርጌ፣ ዘይላና ምስራቅ ኢትዮጵያ ተስፋፋ። ወደ ደቡብ የተከፈለው ደግሞ የሀዲያን እስላማዊ ስልጣኔት መስርቶ ወደ መሃልና ደቡብ ኢትዮጵያ ተስፋፋ። ወደ ምስራቅ የተከፈለው ለሐረሪ ህዝብ የዘር ሐረግ ምንጭና መነሻ ሲሆን ወደ ደቡብ የተከፈለው የሀርላ ህዝብ ደግሞ ለዛሬው የስልጤ ብሔረሰብ የዘር ሐረግ ምንጭና መሰረት ሊሆን ችሏል። ከስልጤ የዘር ሐረግ ምንጮችና መነሻዎች አንዱ ይህ የሀርላ ህዝብ ይሁን እንጂ እስልምናን ለማስተማርና ለማስፋፋት እንዲሁም ለጦርነትና ለመሰል ጉዳዮች በተለያዩ ወቅቶች ወደ አካባቢው ዘልቀው የሰፈሩ የተለያዩ ቡድኖችና የሃይማኖት መሪዎች ዛሬ በክልሉ ለሚገኙ በርካታ ጎሳዎች የዘር ሐረግ ምንጮችና መነሻዎች ሆነዋል። ከእነዚህ መሃል የሚከተሉት በህዝቡ ታሪክና የማንነት ግንዛቤ ውስጥ በስፋት የሚጠቀሱና እንደ ዘር ሐረግ ምንጮችና መነሻዎች ተደርገው የሚታመኑ ናቸው።
ከእስልምና የመጀመሪያ ምዕራፍ ጀምሮ ሃይማኖቱን ለማስተማርና ለማስፋፋት የገቡና የመጀመሪያውን የሸዋ ስልጣኔትና በተከታታይ የተነሱትን እስላማዊ መንግስታት የመሰረቱት የማህዙማይትና የሐሺማይት ነገዶችና ተዛማች ማህበረሰቦች ከ14ኛው ክፍለ ዘመን ጀምሮ ሀጂ አልዬና ተከታዮቻቸው እንዲሁም ሌሎች የሃይማኖት አባቶችና ቡድኖች እስልምናን ለማስተማርና ለማስፋፋት ከአረቢያ ምድር ወደ ስልጤ አካባቢ መጥተው በመስፈር ከህዝቡ ጋር ተዋህደውና ተዋልደው ዛሬ በስልጤ ምድር በብዛትና በስፋት ተሰራጭተው ለሚገኙ ጎሳዎች መሰረትና መነሻ ሆነዋል። በመላው በሰሜንና ምስራቅ አፍሪካ ክፍል አህጉር የራሱን ሰፊና ጠንካራ እስላማዊ ስልጣኔ መመስረትና መላ ሀገሪቱን አሸንፎና አንድ አድርጎ ለመግዛት የቻለው የታላቁ የጦር አዋቂና የህዝብ መሪ የኢማም አህመድ ግራኝ ጦር ሰራዊት አባላትና አካላት በተለይም በጦርነቱ መጨረሻ ላይ ወደ ስልጤ አካባቢ ሸሽተው በመምጣት በተለያዩ ቦታዎች በመስፈር ከህዝቡ በመዋሃድና በመዋለድ ዛሬ በአካባቢው በስፋት ተሰራጭተው ለሚገኙ ጎሳዎችና ማህበረሰቦች የዘር ሐረግ ምንጭና መሰረት ሊሆን ችሏል። የስልጤ ህዝብ የስልጤ ብሔረሰብ የዘር ሐረግ አንድ ሊሆን ችሏል። የስልጤ ብሔረሰብ የዘር ሐረግ እንደ ወራጅ ወንዝ ነው ማለት ይቻላል። በተለያዩ ምዕራፎች የራሱን ነዋሪዎች አሰባስቦ ወደ ትልቋ ኢትዮጵያዊነት ይፈሳል።